የእስራኤል ጦር ኢታማዦር ሹም ሄርዚ ሄሌቪ ከስራቸው በፈቃዳቸው መልቀቃቸው ሲሰማ ሀገራቸው በጋዛ አቅዳው የነበረውን ግብ እንዳላሳካችም ገልጸዋል። ጀነራል ሄሌቪ ለ October 7ቱ የሐማስ ጥቃት ኃላፊነት እንደሚወስዱ፣ ስለዚህም ሕሊናቸው ዕለት በዕለት እንደሚወቅሳቸው ተናግረዋል። በተጨማሪም የእስራኤል ጦር የደቡብ እዝ ዋና አዛዥ የሮን ፊንክሌማን ራሴን ከጦር አግልያለሁ ብለዋል። የእስራኤል የደህንነት ሚኒስትር ቤን ጌቬርም ከሚመሩት ፓርቲ ከስልጣን ለመልቀቅ ጥያቄ ያቀረቡ የጦሩ ሰፈር ወሳኝ ሰውም ናቸው። ሄርዚ ሄሌቪ መልቀቂያቸውን ባስገቡ ሰዓት የእስራኤል ጦር ወታደራዊ ዘመቻውን ከጋዛ ወደ ዌስት ባንክ አዙሯል። በጀኒን ወታደሮች ተሰማርተዋል። ከ10 የማያንሱ የከተማው ነዋሪዎችም ተገድለዋል። መከላከያ ኃይል የተገደሉት አሸባሪዎች ናቸው ሲል፣ የፍልስጤም ጤና ሚኒስትር ንጹሐን ናቸው ብሏቸዋል። ሄሌቪ እስራኤል አሁንም ቢሆን በዌስት ባንክ ለምታደርገው ዘመቻ ሙሉ በሙሉ ዝግጅት ማድረግ ይኖርባታል ሲሉም ተደምጠዋል። መከላከያ ሚኒስትር ይስራኤል ካትስ በበኩላቸው የዌስት ባንኩ ዘመቻ ከጋዛ ትምህርት የተወሰደበት ነውም ሲሉ ገልጸውታል። ይህንንም ዘመቻ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የብረት ግድግዳ ወይም Iron Wall ሲሉ ጠርተውታል። የቀኝ ዘመም አክራሪ ብሔርተኛ እንደሆኑ የሚነገርላቸውና የጋዛ ተኩስ አቁም ፈጽሞ መደረግ የለበትም ሲሉ ይከራከሩ የነበሩት የእስራኤል የገንዘብ ሚኒስትር ስሞትሪች ከጋዛና ከሊባኖስ በመቀጠል ትኩረታቸው በዌስት ባንክ አሉ ባሏቸው የእስራኤል የደህንነት ስጋቶች ላይ መሆኑና ይህም በፈጣሪ እርዳታ በሰማሪያና ጁዲያ መጀመራቸውን ተናግረዋል። ሆኖም በፍልስጤም የሚንቀሳቀሰው የጂሃድ ታጣቂ ቡድን የዌስት ባንክ ፍልስጤማውያን ራሳቸውን በቻሉት ሁሉ እንዲከላከሉ ጥሪ ሲያቀርቡ ድጋፉን እንደሚያደርግላቸውም ቃል ገብቶላቸዋል። እስራኤል ተኩስ አቁም ስምምነት ማድረግ እንደሌለባት ሐማስ ታሪክ እንደሚሆን የሚሹ ባለስልጣናት የሴኔት አባላት ጥቂት የሚባሉም አይደሉም። ስምምነቱንም እስራኤል እጅ የሰጠችበት ነው በማለት ይገልጹታል። ኔታንያሁ እስራኤል ከስምምነት መድረሷ ቅር ላላቸው የካቢኔ አባላቶቻቸው ገለጻ ባደረጉበት ወቅት ሐማስ ከስምምነት በመውጣት አንዳች ነገር የሚያደርግ እንደሆነ እስራኤል የምትፈልገውን ሁሉ ማድረግ እንደምትችል ከአሜሪካ ማረጋገጫ ማግኘታቸውን አስረድተዋቸዋል።
אני מבטיח לכם, אנחנו נעמוד בכל יעדי המלחמה.
ሁሉንም እቅዳችንን እንደምናሳካ ቃል እገባላችኋለሁ። በሕይወት ያሉትን ሁሉንም ወገኖቻችንን ወደ ቤታቸው እንመልሳቸዋለን። ስምምነቱ በጀግኖች ተዋጊዎቻችን ብርታት የመጣ ነው። ትራምፕ እንደመጡ ታጋቾችን በማስለቀቅ ላይ ተሳታፊ ሆነዋል። ከእርሳቸውም ጋር አውርተናል። ስምምነቱን ይደግፋሉ። ዳግም ወደ ጦርነት የምንገባ ከሆነ በሌላ መንገድና በበለጠ ኃይል ይሆናል። አስፈላጊ ሆኖ ሲገኝም ወደ ጦርነት የመግባት ሙሉ መብት አለን። በዚህም የአሜሪካ ደጀንነት አለን።
לחזור למלחמה, אם צריך, בגיבויה של ארצות הברית.
15 ወራት የዘለቀው የእስራኤልና የሐማስ ጦርነት የተኩስ አቁም ስምምነት የተደረገበትና የተወሰኑ ተፈናቃዮች ወደ ቀያቸው እየተመለሱ ቢሆንም ዘላቂ ሊሆን በሚችልበት ጉዳይ ላይ በርካቶች ጥርጣሬያቸውን እየገለጹ ነው። ከእነዚህም ውስጥ ሰሞኑን በዓለ ሲመታቸውን ያደረጉት 47ኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ይገኙበታል። ትራምፕ በንግግራቸው ጦርነቱ በእርግጥም የአሜሪካ እንዳልሆነ፣ በተኩስ አቁም ስምምነቱ ላይም መተማመን እንደሌላቸው፣ ነገር ግን ለእስራኤል ያላቸው ውግንና አሁንም እንደሚቀጥል ተናግረዋል። ፕሬዝዳንቱ ጋዛ የታላቅ ፍርስራሽ ቀጠና መሆኗንም አልሸሸጉም። በዌስት ባንክ በሰፈሩ እስራኤላውያን ላይ የባይደን አስተዳደር ጥሎባቸው የነበረውን ማዕቀብ እንዲነሳም አድርገዋል። ይህም ከጆ ባይደን በላይ በእስራኤል ጉዳይ ተደራዳሪ እንዳልሆኑ አመላካች ሆኗል ሲሉ ተንታኞች ያስቀምጣሉ። ምናልባትም ለሐማስ ድርብ ስጋት ሊፈጥርበት እንደሚችልም ነው እየተሰማ ያለው። ፕሬዝዳንቱ ከኢራቅ ወረራ ጀምሮ ሀገራቸው በተሳተፈችበት ጦርነት መሪዎችን ኮንነዋል። ትራምፕ መች እንደሚሄዱ ቀኑን ባይናገሩም ወደ መካከለኛው ምስራቅ የማምራት ሀሳብ እንዳላቸው ለመገናኛ ብዙሃንም ተናግረዋል። ሐማስ እስራኤልን መምታቱም ቢሆን የአሜሪካ መንግስት ወይም የጆ ባይደን አስተዳደር ድክመት የወለደው ነውም ብለውታል። ሌሎች ትንተናዎች እንደሚጠቁሙት አሜሪካ ለ90 ቀናት ለተባበሩት መንግስታት የምታዋጣው እንዲሁም በዩኤስኤድ አማካኝነት ለዓለም የምታደርገው ድጋፍ መቋረጡ ፍልስጤማውያንን በልዩነት ሊጎዳ ይችላል ሲባልም ከወዲሁ ተነግሯል። ሰውየው በቀደመው የአመራር ዘመናቸው ዌስት ባንክ በእስራኤል እንዲያዝ፣ አብዛኛው የኢየሩሳሌም አካባቢዎች የእስራኤል እንዲሆኑ፣ በሶሪያ ተይዘው የነበሩ የጎላን ኮረብታዎችም የእስራኤል እንዲሆኑ እውቅና መስጠታቸው የሚታወስ ነው። ፕሬዝደንት ትራምፕ በዓለ ሲመታቸው ድረስ የእስራኤል ታጋቾች የማይመለሱ ከሆነ መካከለኛው ምስራቅ ሲኦል እንደሚሆን ሲያሳስቡም ነበር። በይፋ ስራቸውን ከመጀመራቸው አንድ ቀን ቀደም ብሎ ስምምነት መደረጉና ሐማስ ያገታቸውን እስራኤላውያን መልቀቁ የዚሁ ማስፈራሪያቸው ውጤት ነውም ባይ ናቸው። በትራምፕ የተባበሩት መንግስታት የአሜሪካ መልእክተኛ ተደርገው የተሾሙት ኤልሲ ስቲፋኒክ ዌስት ባንክ በመጽሐፍ ቅዱሳዊ ታሪኩም ቢሆን የእስራኤል መብት ያለበት ነው ሲሉ ሀሳባቸውን ገልጸዋል። መልእክተኛዋ በተባበሩት መንግስታት ገንግኗል ያሉትን ጸረ ጽዮናዊነት ወይም አንቲሴሚቲዝም እንደሚታገሉም ተናግረዋል። ይሁን እንጂ እስራኤል በዌስት ባንክ ያሰፈረቻቸው አይሁዳውያን በዓለም አቀፍ ሕጎችም ይሁኑ በተባበሩት መንግስታት በህገወጥ ሰፈራነት የተፈረጀ ነው። በአሜሪካ፣ ኳታርና ግብፅ አደራዳሪነት ሲንከባለል የነበረው የሁለቱ ወገኖች ተኩስ አቁም ስምምነት ጆ ባይደን ስልጣናቸውን ሊለቁ አንድ ቀን ሲቀራቸው ከስምምነት ደርሰዋል። ሆኖም ጋዛ ለመነሳት ምዕተ ዓመታት ሊፈጅባት እንደሚችል ግምቶች እየቀረቡ ነው። የፍልስጤም ባለስልጣናት እንደሚሉት 80% የሚሆነው የደቡባዊ ጋዛ በእስራኤል ጦር ወድሟል። በዚህ ወቅት 300 ሺህ የሚሆኑት ፍልስጤማውያን ቤታቸው የፈረሰባቸው ወይም ቤት አልባዎች ናቸው። እንደ ባለስልጣናቱ ተኩስ አቁሙ ሶስት ምዕራፎች ያሉ ሲሆን የመጀመሪያው የታጋች ልውውጥ ማድረግ፣ ዘላቂ ተኩስ አቁም እንዲሁም የእስራኤል ጦር ከጋዛ እንዲወጣ የሚያደርግም ነውም ተብሏል። በተኩስ አቁም ስምምነቱ እስራኤል ሽንፈት እንደገጠማትና ድል እንደተቀዳጀ የተናገረው ሐማስ በእስራኤል ጨርሶ ከመጥፋት መዳኑን አስታውሷል። የቡድኑ ተደራዳሪ የሆኑት ካሊል አልሃያ የእስራኤል ህልም ቅዠት ሆኗል፣ ሐማስን የማጥፋት እቅዷ መክኗልም ብለዋል። ይሁን እንጂ የፖለቲካና ወታደራዊ ትንተናዎች እንደሚሉት ሐማስ ቀድሞ በፖለቲካም ይሁን በጦር የተደራጀ ሲሆን በ15 ወራቱ የእስራኤል ድብደባ ዋና ዋና መሪዎቹን እንዳጣ፣ ከኢራንና ሂዝቦላህ ጋር ያለው ግንኙነት እንዲላላ፣ መዋቅሩ እንዲበታተንና እንዲደቅም ሆኗል። የሁለቱ ቡድኖች ስምምነት ወደ ትግበራ እንደገባ ሐማስ ሰዓታት ሳይፈጅበት በጋዛ ሰርጥ ቁጥጥር ማድረግም ጀምሯል። ቡድኑ በእርግጥ በከፊል የጋዛ ነዋሪዎች ድጋፍ ቢኖረውም ጥቂት የማይባሉ ሰዎች በፍልስጤም አስተዳደር ውስጥ እንዲካተቱ ፍላጎት ያላቸውም ናቸው። ሐማስ በሰርጡ ቁጥጥር ማድረጉ ኔታንያሁ ለዓመታት ያክል ጋዛ በገለልተኛ የሲቪል አስተዳደር እንዲመራ እስካላደረጉ ድረስ ስምምነት እንደማይኖር ከተናገሩት ጋር በተቃርኖ የሚታይም ነው። ይህም ታዲያ ጦርነቱ በዘላቂነት ላያበቃ ይችላል ሲሉ የሚደመድሙ ተንታኞች ማሳያ አድርገው የሚያቀርቡት ነው። የእስራኤል ውጭ ጉዳይ ሚኒስትር በአንጻሩ ሐማስ በስልጣን እስካለ ድረስ በቀጣይ ሰላም፣ መረጋጋት እንዲሁም ደህንነት አይኖርም ሲሉ ሀገራቸው በእርግጥም ያሰበችውን እንዳላሳካች መሸሸግ አልተቻላቸውም። ለ6 ሳምንታት የሚዘልቀው ተኩስ አቁም በዘላቂነት እንዲተገበር የጋዛ ነዋሪዎች የሚማጸኑትም ነው። የጋዛ ነዋሪዎች ምድር እሳት ሁና አቃጥላቸዋለች። በሰማይ የእስራኤል ጦር መጠለያቸውን አውድሞባቸዋል። 90% የሚሆኑት የጋዛ ነዋሪዎች ተፈናቅለዋል። 47 ሺህ የሚሆኑት ተገድለዋል። ከ11 ሺህ በላይ የሚሆኑት ደግሞ የት እንደገቡ የሚታወቅ መረጃም የለም። ሐማስ እንደነበረው ከሚነገርለት ከ34 ሺህ በላይ ተዋጊዎች ውስጥ ከግማሽ በመቶ የሚልቁትን በእስራኤል ጦር አጥቷቸዋል። ቡድኑ በበኩሉ የእስራኤል መረጃ የተጋነነ ነው ሲል ያስተባብላል። ጋዛ ዳግም ከመገንባቷ በፊት ፍርስራሿን እንኳን ለማጽዳት 2 አስርት ዓመታት ይፈጅባታል ሲል ፋይናንሻል ታይምስ ላይ ያለው ጽሑፍ ያሳያል። እስራኤል ከጋዛ ምድር እንዲጠፋ አድርገዋለሁ ስትለው የነበረው ሐማስ ካሳለፍነው ሰኞ ጀምሮ ከግብረሰናይ ድርጅቶችና ሀገራት የሚቀርቡትን አገልግሎቶች ማስተባበር መጀመሩን እንዲሁም አካባቢውን እያስተዳደረ እንደሆነም ገልጿል። የእስራኤሉ የሞሳድ ኃላፊ ዴቪድ በርኔ ከግብፅ አቻቸው ጋር ግብፅና እስራኤል መካከል ላይ ያለችው የጋዛ ራፋ አካባቢ የፍልስጤሙ የማህሙድ አባስ አስተዳደር እንዲረከበውና የተባበሩት መንግስታት ቁጥጥር እንዲያደርግበት ከስምምነት ደርሰዋል። ተኩስ አቁም ስምምነት ከተደረሰ በኋላ በጋዛ ከ2400 በላይ ምግብን ጨምሮ የእርዳታ ቁሳቁስ የያዙ ተሽከርካሪዎች እየገቡም ነው ተብሏል። ከ70 ቢሊዮን የአሜሪካን ዶላር በላይ ወጪ የተደረገበት ጦርነት እስራኤልን አሸናፊ አደረገ የሚባለው በቀጠናው ሰላም ሲሰፍን እንዲሁም እስራኤል ምንም አይነት ስጋት እንዳይኖርባት ስታደርግ ብቻ ነው የሚሉት ባለስልጣናት ኔታንያሁን እየተቃወሙ ይገኛሉ። በተለይም በተቃዋሚ የፖለቲካ አደረጃጀት ውስጥ ያሉ መሪዎች እስራኤል የሚጠበቅባት ማሸነፍ ብቻ ነው ባይም ናቸው። የቀድሞ መከላከያ ሚኒስትር ዮአቭ ጋላንት ለዚህም አብነት ሆነው የሚነሱ ናቸው። ከሐማስ ጋር ስምምነት ላይ ከተደረሰ በኋላ እስራኤል በዌስት ባንክ የምታደርገው ዘመቻ ግን ሌላ ውድመት ሊያስከትል እንደሚችል ስጋታቸውን የሚገልጹ ጥቂቶች አይደሉም።